ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? እንደምን ከረማችሁልኝ? አልሐምዱሊላህ። ኢንሻአላህ ዛሬም ሽርክን የተመለከቱ ቁልፍ ጥያቄዎችን የምንማማርበት ፕሮግራማችን ነው። ክፍል 12። እንግዲህ ሽርክ አላህ ሱብሓነሁ ወተዓላ በዋናነት በዚች ምድር የተወነጀለበት ትልቁ ወንጀል ነው። እህቶቼ ሊገባን ይገባል። ቀለል አድርገን ማየት የለብንም። ብዙ ሰዎች ስለዚህ ርዕሰ ጉዳይ ለምን ታነሳላችሁ? ለምን አንድነታችንን ትበታትናላችሁ? ይላሉ። ሐቂቃ አላሁ አክበር። ይሄ ርዕሰ ጉዳይ ካልተነሳ ታዲያ ምን ሊነሳ ነው? ስለምን ልንወያይ ነው? ሽርክን ካላስተማርን አላሁ አክበር ፈጽሞ አንድነት አይኖረንም። ያው አለባብሰው ቢያርሱ ባረም ይመለሱ የሚባል የሀገራችን ምሳሌ አባባል አለ። አዎ ለይምሰል ሸፈንፈን አድርገነው ልናልፍ እንችላለን ሐቂቃ። ነገር ግን ወላሂ ሱመ ወላሂ አንድነት አይኖረንም። ዲኑም ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡበት መልኩ መሄድ አይችልም። ነቢዩ ዓለይሂ ሰላቱ ወሰላም ይሄ ዘር ይቆጣብኛል፣ ይሄ ብሔር ይቆጣብኛል፣ ይህ ሀገር ቀስ ብሎ ይሰልማል፣ በኋላ ይደርሳል፣ ይህ አጀንዳ ይቀደማል፣ የተውሂድ ጉዳይ ቀስ ብሎ ይመጣል አላሉም ነበረ። ሙሉ ህይወታቸውን የመጀመሪያውን በተለይ በተለይ የመጀመሪያው ህይወታቸው ቁሉ ላኢላሃ ኢለላህ ቱፍሊሑ በሚል ጥሪ ነበር ረጅም ጊዜ የፈጀው ማለት ነው። ምክንያቱም ተውሂድ አስኳሉ ነው፣ የእስልምና ዋናው ክፍል ነው። ተውሂዱ ካልተስተካከለ ሶላቱ ቢስተካከል፣ ሐጁ ቢስተካከል፣ ጾሙ ቢስተካከል ዋጋ ቢስ ነው የሚሆነው። በጎን أغثنا يا رسول الله እያለ ፍጡራንን የሚያመልክ ከሆነ አበቃ፣ እድሉ ተበላሸ ማለት ነው። ጥንቃቄ ያስፈልገዋል እህቶቼ፣ እንደ ቀላል ነገር ልናየው አይገባም። አላህም እድሉን ከፍቶልናል። ዛሬ ወላሂ እኛ እድለኞች ነን፣ ተውሂድን መቀበል ከቻልን፣ ለተውሂድ እጅ መስጠት ከቻልን። አለበለዚያ የአቡ ጀህልና የአቡ ለሀብ ዕጣ ብቻ ነው የሚጠብቀን እሳት፣ ዘላለማዊ እሳት። ዛሬ ነው ለእናት ለአባታችን፣ ለወንድም ለእህታችን፣ ለባልሽ ለሚስትክ መልፋት ያለብህ ሐቂቃ ማለት ነው። ዛሬ ነው በገንዘብሽ ተውሂድን ማስፋፋት ያለብሽ እህቴ። ዛሬ ነው ተውሂድ ላይ የምናወጣት እያንዳንዷ ነገር እጥፍ ድርብ የሆነ ምርት ነው ነገ ጧት አላህ ዘንድ የምናገኝባት ሐቂቃ። በገንዘባችን ሊሆን ይችላል፣ በእውቀታችን ሊሆን ይችላል፣ በጊዜያችን ሊሆን ይችላል፣ በወጣትነታችን ሊሆን ይችላል፣ በህይወታችን ሐታ ሰሓቦች እኮ በህይወታቸው ነው የፈላ ዘይት ውስጥ እየተጣሉ ማለት ነው። ሐቂቃ በሰይፍ እየተቀሉ ይሄን ተውሂድ እዚህ ያደረሱት። እኔና አንቺ ግን ዛሬ እንጫወትበታለን፣ እንቀልድበታለን፣ ወደ ኋላ እናፈገፍግበታለን። ተውሂዱ የግድ ነው፣ ልናውቀው ይገባል። ወደ ጥያቄዎች ኢንሻአላህ ልግባ። የመጀመሪያው ጥያቄ የዛሬው አተበሩኩ መታ የኩኑ ሽርከን ወመታ ላ የኩኑ ሽርክ። ተበሩክ ይሄ በረካ መፈለግ ሽርክ የሚሆንበት ሁኔታ አለ፣ እንደዚሁም ሽርክም የማይሆንበት እድል አለና ያንን በተመለከተ ነው ጥያቄ የቀረበው። ኢዛ اعتقد أن البركة تحصل من غير الله عز وجل بأن تبرك بالشجر أو الحجر يعتقد أنه يمنح البركة فهذا شرك أكبر። አለቃ በቃ ዑለሞቻችን በደንብ አድርገው ነው የለዩት። ይሄ ተበሩክ በረካ መፈለግ ከአላህ ውጭ ከሆነ የተፈለገው ማለትም ወይ ከዛፍ ወይ ከድንጋይ ወይ ከሌላ አካል፣ አላህ ነው ሁሉን ነገር የሚባርክልን። አላህ ነው በሆነ ነገራችን ላይ በረካ እንዲኖረው የሚያደርግልን። በረካ መኖር ማለት ያ ነገር የተትረፈረፈ እኛ በምንፈልገው ልክ የሚያብቃቃን ነገር ማለት ነው። ያንን የሚያደርግበት ደግሞ አላህ ሱብሓነሁ ወተዓላ ነው። ጊዜያችን በረካ ሊኖረው ይችላል። ገንዘባችን በረካ ሊኖረው ይችላል። ሐያታችን በረካ ሊኖረው ይችላል። ቀልባችን ራሱ ልባችን የተረጋጋች ከሆነች ያ የአላህ በረካ ተጨምሮበት ነው። አላህ ነው እንደዛ የሰፋ ልብ የተስተካከለ አቅጣጫ እንድንይዝ ያደረገን ማለት ነው። ነገር ግን ይህንን የአላህ ሱብሓነሁ ወተዓላ ተግባርና ስልጣን ለምንም ለማይጠቅም ጀማዳት ግዑዝ ነገር ማለትም ይቺ ዛፍ ናት እኔን የባረከችኝ፣ ይቺ ድንጋይ ናት የኔን ህይወት ያስተካከለችልን ብለን ዓቂዳ የምንይዝ ከሆነ ይሄ ትልቁ ሽርክ ነው። ይሄ ከእስልምና የሚያወጣ ተግባር ነው ማለት ነው። ነገር ግን አማ ኢዛ እዕተቀደ አነ ሃዘ ሸይአ ሰበቡን ሊልበረካ፣ ይሄ ነገር ለበረካ ሰበብ ነው ብሎ ነገር ግን በረካው ከአላህ ነው የሚመነጨው፣ ግን እንደው እዚህ ቦታ መጥቼ የዚች ድንጋይ ስር መጥቼ የሆነ ነገር ሳረግ በረካ ይኖረዋል ብለን የምናስብ ከሆነ ወልበረከቱ ሚነላህ ወሃዛ ሰበቡን ሊሑሱሊሃ ፈሃዛ ሽርከን አስገር። በረካው ከአላህ ነው፣ ግን ይቺ ነገር ይቺ ድንጋይ ወይም ይቺ ዛፍ በረካ ለማግኘቴ ሰበብ ትሆናለች ብለን የምናስብ ከሆነ ደግሞ ማለትም ለበረካው ምንጭ ሰበብ ምክንያት ትሆናለች ብለን የምናስብ ከሆነ ደግሞ ይሄ ትንሹ ሽርክ ይሆናል ብለው ዑለሞቻችን ፈርጀውታልና በአጠቃላይ ተበሩክ ከአላህ ሱብሓነሁ ወተዓላ ብቻና ብቻ የሚገኝ መሆኑን ልናምን ይገባል ማለት ነው። ሐታ በሁለቱም አይነት እንኳ ብንመጣ ትልልቅ ወንጀሎች ናቸው ማለት ነው። በረካው ከዚህ ዛፍ ነው የሚገኘው የሚል ሙጭጭ ያለ ሐሳብ ካለሽ ትልቁ ሽርክ ውስጥ ትገቢያለሽ። እንደዚሁም ደግሞ በረካው ከአላህ ነው ግን ይቺ ዛፍ ሰበብ ነች ለበረካ ብለን የምናስብ ከሆነ ደግሞ ትንሹ ሽርክ ውስጥ እንገባለን። ዞሮ ዞሮ ሁለቱም ወንጀል ነው። ትልቅ ጥንቃቄ ማድረግ አለብን። ቤተሰቦቻችን በብዙ ነገር ነው በረካ የሚፈልጉት። ሐቂቃ ሁሉም ነገር ከአላህ ሱብሓነሁ ወተዓላ ብቻና ብቻ መጠየቅና መፈለግ ይገባዋል ማለት ነው። ሲንቶ ሁሉንም ነገር ወላሂ ምንም አትሆኑም እናቶቻችን አባቶቻችን። በሬ ታርዱ ከሆነ ፍየል ታርዱ ጂን ትገብሩ ከሆነ ወላሂ እስኪ እዩት። የተወሰነ ጊዜ ይፈታተናችሁ ይሆናል። ያም የእናንተን ኢማን ለመፈተሽ ነው። በትክክለኛው ወደ አላህ ሱብሓነሁ ወተዓላ መንገድ ቀጥ ብላችሁ ሰላታችሁን እየሰገዳችሁ አዝካራችሁን እየቀራችሁ ቁርአናችሁን እየቀራችሁ አላህን በተውሂድ ብቻና ብቻ ከያዛችሁ ወላሂ ማንም አያሸንፋችሁም፣ ሐታ በዱንያችሁም በአኼራችሁም ላይ ማለት ነው። እኛ ብቻ ቁርጠኛ ውሳኔ ይኑረን። ዞሮ ዞሮ ሞት አይቀርም። ሽርክ ውስጥ ስለገባችሁ ድረሱልኝ ብላችሁ ፍጡራንን ስላተጣራችሁ ከሞት አትቀሩም። ወላሂ ሐቂቃ የባሰ እንጦርንጦስ አዘቅት ውስጥ ገብታችሁ የሞት የቁም ሞት ሞታችሁ እንጂ ሐቂቃ ሁለት ሞት ነው። ሐቂቃ ሙሽሪክ ዱንያም ላይ ሙቷል፣ ምንም ዕጣ ፈንታ ያለውም በትልቁ ሀገርም ዘላለማዊ ቅጣትን ይከናነባል። ኢንሻአላህ ሁለተኛው ጥያቄ አሁንም ይሄም የሽርክ ተግባር ነው። በብዙ ቤተሰቦቻችን የሚሰራ ተግባር ነው። ለው ዘበሐ ረጁሉን ኡድሕየተን ዒንደ ቀብሪ ፉላኒን ረጃአን አን ተንዚለ አልበረከተ ዐላ ዘቢሐተሁ ፈሀል ዩዐዱ ሃዘ ዘበሑ ሽርከን አክበር አም ሽርከን አስገር ይላል። አንዳንድ ቤተሰቦች እከሌ ቀብር ዘንድ ሂጄ ነው የማርደው የሚል አመለካከት አላቸው። በተለይ ኡድሕያቸውን ሌላም እርድ ቢሆን ማለት ነው። እርድ እንግዲህ አንድ አምልኮ ነው። ለአላህ ሱብሓነሁ ወተዓላ ብቻና ብቻ ነው ስናርድ። አላህም እንግዲህ እንዳለው ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ብሏልና አንድ ሰው ቀብር ዘንድ ሂዶ ኡዱሕያውን ቢያርድ እንዴት ነው የሚታየው? ትንሹ ሽርክ or ትልቁ ሽርክ ተብሎ ይፈረጃል ነው። إذا كان الذبح لميت أو ذبح للقبر فهذا شرك أكبر። በቃ ኢዕቲቃድ አድርጎ አምኖ ለሙት ወይም እዚያ ቀብር ቦታ ሂዶ አምኖበት የሚያርድ ከሆነ ይሄ ትልቁ ሽርክ ይሆናል። أما إن كان ذبح لله ولكن يظن أن هذا المكان فيه فضيلة فهذا شرك أكبر። ነገር ግን የሚያርደው sorry فهذا شرك أصغر። ነገር ግን የሚያርደው ለአላህ سبحانه وتعالى ማለትም እምነቱን በአላህ ላይ አንጠልጥሎ ነው። ነገር ግን እዚያ ቦታ ላይ ሂዶ እዚያ ቀብር ቦታ እዚያ ዶሪሕ የሚባል ቦታ ላይ ሂዶ አድሪሓ እዚያ ቦታ ላይ ሂዶ ሲያርድ ግን የሆነ በላጭ ቦታ ነው ለሱ። የእሱ የሚወደው ሙሪዱ ሸኹ እዛ ስለተቀበረ እርሱ ዘንድ አጠገቡ ሳርድ የሆነ የተለየ ነገር አገኛለሁኝ፣ ፈዲል አለው፣ ትሩፋት አለው፣ ለየት ያለ ደስታ ይሰማኛል የሚል አስተሳሰብን ይዞ ከሆነ ይሄ ትንሹ ሽርክ ውስጥ ይገባል። እንዲያውም ووسيلة من وسائل الشرك الأكبر ወደ ትልቁ ሽርክ የሚወስድ ተግባር ይሆናል ማለት ነው። ይሄ ስራውና ትልቅ ጥንቃቄ ያስፈልጋል። ሐታ ለመይት የታረደ ምግብ በሽርክ የታረደ ለሽርክ ተግባር የታረደ ለቀብር የታረደ እርድ ያው በክት ነው በዑለሞቻችን እንደተፈረጀውና ያንን መብላት ራሱ አይፈቀድም። ትልቅ ጥንቃቄ ያስፈልገዋል። ሐቂቃ ስንቶቻችንን ለጅን እየታረደ እናቶቻችን ቤተሰቦቻችን ቤት ውስጥ የሚያርዱትን የምናስተባብር ሐታ የምንልከው ገንዘብ እምን ላይ እየዋለ እንደሆነ አናውቀውም። ሐቂቃ እኛ ቁጭ ብለን ተኝተን 24 ሰዓት እግራችን ተንቀጥቅጦ ገንዘብ እንሰራለን፣ ወደ ሀገር እንልካለን። ምን ዋለ፣ ምን ተሰራበት? አላሁ አክበር። ሽርክ እየተስፋፋበት እንደው ምን ታውቂያለሽ እህቴ? እናትሽ እኮ ቁጭ ብለው አንቺ በምትልኪው ብር ጅን እያመለኩ ሊሆን ይችላል። ተውሂዳቸውን ሽጠዋል። ስንት ቤተሰብ ተበላሽቶ ቀርቷል። ሐቂቃ ፍተሻ ያስፈልገዋል። ምን እየሰራችሁ ነው? በቃ ይሄንን ነው በዋናነት ልንለፋ የሚገባን ማለት ነው። ሌላው ሶስተኛው ጥያቄ هل لثبوت الردة شروط معتبرة፣ አንድን ሰው ከእስልምና ለማስወጣት በሪዳ ለመፈረጅ ሊታዩ የሚገባቸው መስፈርቶች አሉ ወይ የሚል ነው። አንድን ሰው ከእስልምና እንግዲህ የምናስወጣበት ሁለት ምክንያቶች አሉ። አንደኛ አላ የኩነ መዕዙረን ቢልጀህል፣ በመሀይምነት የሚፈረጅ መሆን የለበትም። መሀይም ከሆነ ያው አለማወቅ ነው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ ነው። ይሄ ሰው በነፍሱ በአቅሙ ይሄን ነገር ማወቅ ስለ እስልምና መረዳትና መገንዘብ አልቻለም። በሰዓቱ አናስገድደውም፣ ምንም ማድረግ አልቻለም፣ አልደረሰውም ዒልሙ። ነገር ግን በባለፈው ትምህርታችን አይተናል። ዑዙር ቢልጀህል አሁን ሰዓት ላይ በጣም የጠበበበት እድል ነው ያለው ብለናል። ሐቂቃ ስለ ተውሂድ አላቅም፣ ስለ እስልምና ምንም አይነት መረጃ የለኝም ቢል አንድ ሰው አደጋ ላይ ነው ያለው። ሐቂቃ ለማመንም ይከብዳል፣ ለጆሮም ይሰቀጥጣል። ሐቂቃ ምክንያቱም ብዙ ወሳኢሎች ብዙ አማራጮች የተዘረጉበት ዘመን ላይ ነንና ሐቂቃ በዛ በነቢዩ ዓለይሂ ሰላቱ ወሰላም ዘመን እንኳ ሰሓቦቹ በምድር በሁሉም አቅጣጫዎች ተበትነው እስልምናን አድርሰዋል። ይህ መልእክት ከደረሳቸው የመጀመሪያ ሐታ እስልምና መዲና ሳይገባ እኮ እዚህ ሐበሻ ነው የመጣው። ስለዚህ የሐበሻ ህዝቦች እባካችሁን ይቺ ምክንያት ላትጠቅመን ትችላለች። ሐቂቃ እስልምና ሀገራችን ከገባ ያው በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሪሳላው ገብቷል እዚች ሀገር። ስለዚህ ቁጭ ብለን ጫት እየቃምን በሙዚቃ ደንቁረን በሐሽሽ ታውረን እስልምናን አልደረሰኝም ማለት አይሰራም። ስለ ተውሂድ አላውቅም ወላሂ ይሄ አያዋጣንም። ካለንበት ቶሎ ነቅተን ተውባ አድርገን ወደ እስልምናችን መመለስ ግድ ይለናል። እና የመጀመሪያው እንግዲህ አንድን ሰው ከእስልምና ወጥቷል ብሎ ለመፈረጅ መዕዙር መሆን የለበትም ነው በጅህልና። ከአን የኩነ ما بلغه شيء أو عاش في بيئة بعيدة عن المسلمين ولم يسمع بشيء ولا يبلغه شيء وهذا لا يحكم عليه حتى يبين له ويشرح له أن هذا شرك وهذا كفر። እንግዲህ ከሙስሊሞች ርቆ የሚኖር፣ ምንም ነገር ያልሰማ፣ ምንም ነገር ያልደረሰው ከሆነ፣ በዚህ አይነት ሁኔታ ከሆነ ከእስልምናው የወጣው ሪዳ ወይም ከእስልምና መውጣት በሙርተድነት ሁክም አይሰጥበትም ማለት ነው። እስከሚብራራለት ትምህርት እስከሚሰጠው ድረስ ይሄ ተግባር የሽርክ ተግባር ነው፣ ይሄ ተግባር የክህደት የኩፍር ተግባር ነው ተብሎ ትምህርት ከተሰጠው በኋላ መሆን አለበትና ይሄ የመጀመሪያው መስፈርት ነው። ሁለተኛው ثانيا عدم الإكراه ያልተገደደ መሆን አለበት። ተገዶ ከሆነ ያንን የክህደት ተግባር የፈጸመው በሙርተድነት አይበየንበትም ማለት ነው። أما إذا أكره على قول الكفر أو كلمة الكفر مع صحة إيمانه في قلبه وعقيدته فهذا يعذر بالإكراه። እንደነ አማር ማለት ነው። ውስጡ የገዘፈ የኢማን ጉልበት ኖሮት ነገር ግን ተገዶ የክህደት ቃል እንዲናገር የተደረገ ሰው በሙርተድነት አይፈረጅም። ስለዚህ እነዚህ ሸርጦች፣ ሁለት ሸርጦች በዋናነት ሊጠቀሱ ይገባል ማለት ነው። ምክንያቱም ሰውን ዝም ብሎ መፈረጅ አይገባም። የሆነ ሰው አንድ ሰው ከእስልምና የሚያስወጣ ተግባር ሲናገር ምናልባት አላወቀው ይሆን እንዴ እንላለን። ይሄ አንደኛው ነው። ሁለተኛው ደግሞ አስገድደውትስ ቢሆን ብለን እነዚህን ሁለት ነገሮች እናያለን ማለት ነው። አላህ በቁርአኑ በሱረቱ ነሕል አንቀጽ 16 ላይ ኢላ መን ኡክሪሃ ወቀልቡሁ ሙጥመኢኑን ቢልኢማን ይላል። የነ አማርን ጉዳይ ሲያነሳ ማለት ነው። ተገዶ ቀልቡ በኢማን ጥቅጥቅ ብሎ የሞላ የተረጋጋው ሲቀር በኢማን ብሎ አላህ እስቲስና አውጥቶላቸዋልና ትልቅ ጥንቃቄ ያስፈልገዋል ማለት ነው። ሌላው ኢንሻአላህ የመጨረሻ የዕለቱ ጥያቄ ነው የሚሆነው እስቲጋሳን የተመለከተ ነው። ከአላህ ሱብሓነሁ ወተዓላ ውጭ ባለ ፍጡራን መኽሉቅ በሆነ አካል ኢስቲጋሳ መጠየቅ፣ መታገዝ፣ አጊስና ያ ፉላን ብሎ መጣራት፣ ድረሱልን፣ አንቱ የደረሰብን ችግርን ፈርጁልን፣ ከዚህ ችግር አውጡን ብሎ ያለ አቅሙ ፍጡራንን መጣራት። ይሄ ደግሞ ትልቅ ችግር የሚፈጥር የሽርክ ተግባር ነው። ሐታ አንድነትን ይበታትናል። የተውሂድ ሰዎችን ከሙሽሪኮች የሚለይ ትልቅ አጥር ነው የኢስቲጋሳ ጉዳይ ማለት ነው። ሐቂቃ ወላሂ ይህንን ማወቅ መረዳት ይጠበቅብናል። አሁን ላይ ተሸፋፍነው መሄድ ነገር አለ። እንግዲህ ጥያቄው ለልጅነቱ ዳኢማ ለታላቁ የፈተዋ ምክር ቤት የቀረበ ነው። 2787ኛ ቁጥር ነው። እንግዲህ ፈተዋ ልጅነቱ ዳኢማ የሚባለው ኪታብ ላይ መመልከት ይቻላል። ገጽ 52 ላይ ማለት ነው። ቅጽ 1 ላይ ረጁሉን የዒሹ ፊ ጀማዓትን ተስተጊሱ ቢገይሪላህ፣ ሰውየው ከአላህ ውጭ እገዛ የሚጠይቅበት ጀማዓ ውስጥ ይኖራል። ሀል የጁዙ ለሁ ሰላቱ ኸልፈሁም፣ እነርሱን ተከትሎ መስገድ ይበቃለታል ወይ ነው። በእንዲህ አይነት ኢማም እንግዲህ ሀገራችን ያሉ የብዙ መስጊዶቹን ኢማም በአሁኑ ሰዓት በተለይ ብናይ ከእንዲህ አይነት ተግባራት ያልጠሩ ናቸው፣ በተለይ ገጠሩ ውስጥና ወሀል ተጅቡ ልሂጅረቱ ዐንሁም ወሀል ሽርኩሁም ሽርኩን ገሊዙን ወሀል መዋላቱሁም ከመዋላት ልኩፋር ልሐቂቂን የሚል ነው። እንግዲህ እነርሱን መተባበር ያስፈልጋል ወይ? ከኩፋሮች መዋላ ጋርስ ያለው ልዩነት ምን ይመስላል የሚል ነውና ሐቂቃ በጣም ትልቅ ጥያቄ ነው። ስለ ሽርክ ስንማር ለኛ ለነፍሳችን የሚስማማውን ጉዳይ ብቻ ተምረን መሄድ የለብንም። ረሱል ሰለላሁ ዐለይሂ ወሰለም ባስቀመጡበት ባስተማሩበት፣ ሰለፎቻችንም ባስቀመጡበት ባስተማሩበት መንገድ ነው መሄድ ያለብን። ሽርክ በጣም ሰፊ ተግባር እንደሆነ እያየን ነው። የሚገባባቸው መንገዶች እጅግ እጅግ ዘርፈ ብዙ እንደሆነ እየተረዳን ነውና መማር ይገባናል፣ ማወቅ ይገባናል ማለት ነው። እንግዲህ ይህ የፈተዋ ኮሚቴ ሲመልስ ምን አለ? إذا كانت حال من تعيش بينهم كما ذكرت من استغاثتهم بغير الله كالاستغاثة بالأموات والغائبين عنهم من الأحياء أو بالأشجار أو بالأحجار أو الكواكب ونحو ذلك فهم مشركون شركا أكبر يخرج من ملة الإسلام لا تجوز موالاتهم كما لا تجوز موالاة الكفار ولا تصح الصلاة خلفهم ولا تجوز عشرتهم ولا الإقامة بين أظهرهم። الله أكبر። ግልጽ ምላሽ ነው የተሰጠው። ከእንደዚህ አይነት ሰዎች ማለትም ኢስቲጋሳቸው በሞቱ ሰዎች ሩቅን የሚጣሩ ሐታ በእውነት በህይወት ያለን ሰው አንተ ድረስልን፣ አንተ እንዲህ አድርግልን ብለው እንዳስፈጻሚ አድርገው ከያዙት ምንም አቅም የለውም ያ ሰው። ከሰከንዶች በኋላ ምን ሊደርስበት እንደሚል ያ ሰው አያውቅም። ግን ያው ብዙ ሰው እየተሸወደ ሰዎች ላይ የመጠጋት ነገር አለና ይሄ ካለ በዛፍ፣ በድንጋይ፣ በከዋክብቶች ላይ በመመርኮዝ እነሱን የሚጣራ ድረሱልኝ፣ አስፈጽሙልኝ ብሎ የሚናገር ከሆነና እነዚህን የመሳሰሉትን ተግባራቶች የሚሰራ ከሆነ ሙሽሪክ ነው የሚሆነው። ትልቁን ሽርክ ፈጽሟል። ከእስልምና ማዕዘን ውስጥ ይወጣል ማለት ነው። ከእስልምና ምህዳር ውስጥ ወጥቷል ማለት ነው። ይሄ ሙርተድ ሆነ ማለት ነው። እስልምናውም ተበላሸ። ስለዚህ እንዲህ አይነት ሰው ጋር ትድድር አያስፈልግም። እስልምናው ተበላሽቷል። ሐቂቃ ይሄ ነው እንግዲህ ያለው ተጨባጭ እህቶቼ። ትልቁ ሽርክ ውስጥ ያሉ ሰዎች፣ ጅን እየገበሩ ያሉ፣ በየቀብሩ እያረዱ ያሉ ሰዎች ብይ ናቸው። ይሄ ነው ሐቂቃ። እንግዲህ ብንፈራው ሁሌም ብናስታመው አልሆነም። ሐቁን ተናግረን ነገ አማም አላህ ከጥያቄ መውጣት ይገባናል ሁላችንም። ሐቁን ተናግሮ ዝም ብሎ እጅን አጣጥፎ መቀመጥም ሳይሆን ማስተማር፣ ትግል ያስፈልጋል። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ያ ሰባሕ ብለው ተጣርተው ሐቁን ተናግረው ብትቀበሉ ተቀበሉ ጉዳያችሁ ብለው አልተኙም። ሁሌም ጥሪ ያደረጉ እነ ኑሕ 950 ዓመታት ነው የታገሉት እህቶቼ። ተስፋ የሚቆረጥበት ጉዞ አይደለም የተውሂድ ጉዞ። የተውሂድ ጉዞ ደግሞ ቁርጠኝነት ይፈልጋል፣ ትግል ይፈልጋል፣ ግን ውጤት ያመጣል። ሐቂቃ አምጥተዋል ሩሱሎች፣ መልእክተኞች ሁሉም ውጤት አምጥተውበታል። ሐቂቃ አላህ የፈቀደላቸውን አላህ የወሰነላቸውን ፍሬ አፍርተው ነው የሄዱት። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡትን ማስቀመጥ ግድ ይለናልና ይሄ ነው እንግዲህ ወላ ተሲሑ ሶላቱ ኸልፈሁም፣ ከነዚህ ሰዎች ኋላ ሶላት ተከትሎ ራሱ በሙሽሪክ ሶላት ተከትሎ መስገድ አይሆንም ነው። ይህንን ነገር ሁላችንም መረዳትና ማስተማር ግድ ይለናል ማለት ነው። በጣም ወሳኝና ቁልፍ ጥያቄዎች አሉ። ኢንሻአላህ በተከታታይ እንማራቸዋለን። ትልቅም አንገብጋቢ ጉዳዮች ስለሆኑ ማለት ነው። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።